በዓለም አቀፍ የኤሌክትሮኒክስና የህትመት መገናኛ ብዙኃን ምን ምን የፊት ገጻቸው ላይ ዋነኛ አጀንዳ ይዘው ቀርበዋል የሚለውን ወደ እናንተ የምናደርስበት ነው የሚሆነው። Online editor ኣችን አብዱልአዚዝ የሱፍ እዚህ ስቱዲዮ ነው የሚገኘው። ጤና ይስጥልን እኔና ነጻነት ብለናል።
ጤና ይስጥልን ብያለሁ። እንግዲህ ከማህበራዊ ድረገጾችና ኤሌክትሮኒክስ ሚዲያ ትኩረት የሆኑ አበይት ጉዳዮችን ይዤ መጥቻለሁ።
መልካም ነው። ወደ መጀመሪያው እንሂድ።
የመጀመሪያው ጉዳይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ከአፍሪካ ውጭ የተደረገ የመጀመሪያ ጉብኝትን ይመለከታል። እንግዲህ በሳውዲ አረቢያና በተባበሩት አረብ ኤሚሬትሶች በሳምንቱ መጨረሻ ጉብኝት ማድረጋቸው ይታወሳል። በዚህም ከሀገሪቱ አልጋ ወራሽ መሐመድ ቢን ሰልማን ጋር ተገናኝተውም ውይይት አድርገዋል። በኃይል ልማትና በግብርና ዘርፍም ስምምነት ማድረጋቸው ይታወሳል። እንግዲህ ከነዚህ ውስጥ ትልቅ ትኩረት የማህበራዊ ድረገጾችን ትኩረት የያዘው በሳውዲ አረቢያ በቁጥጥር ስር ውለው የሚገኙ ኢትዮጵያም የሳውዲ አረቢያ መንግስት እንዲፈታ ያቀረበውን ጠቅላይ ሚኒስትሩ እንዲፈቱ ያቀረቡትን ጥያቄ ተከትሎ ይህንን ተቀባይነት ተገኝቷል። ከዚህም ውስጥ 1000 እስረኞች እንዲፈቱ መወሰኑ ይታወሳል።
690 ወደ ሀገር ውስጥ ገብተዋል።
ቅዳሜ ገብተዋል። ቀሪው 163 ደግሞ ማታ እሁድ ትላንት ምሽት ገብተዋል። እንግዲህ ቀሪዎቹ almost 85 በመቶዎቹ ገብቷል ማለት ይቻላል።
ቀሪዎቹ ነው የተወሰኑት ነው የሚቀሩት።
ይሄ በማህበራዊ ድረገጾች በተለይ ጠቅላይ ሚኒስትሩ ለዜጎቻቸው ያላቸውን ክብርም በጣም የሚያጎላው ነው በሚል ነው በሰፊው እየተነጋገሩበት የሚገኘው። ሌላው በጠቅላይ ሚኒስትሩ በሳውዲ አረቢያ በነበራቸው ቆይታም ሼህ መሐመድ አሊ አላሙዲንም እንዲፈቱ ስምምነት ላይ መድረሱንም እሱም በማህበራዊ ድረገጾችም ትልቅ ትኩረት የሳበ ነው። በውጭ ሚዲያዎችም ጭምር ከፍተኛ ትኩረት የሳበ ነው። መነጋገሪያም የሆነ ጉዳይ ነው። የሚፈቱበት ቀን ባይቆረጥም እንግዲህ በቅርቡ እንደሚፈቱ ገልጿል ጠቅላይ ሚኒስትሩ። ይሄ የመጀመሪያው መረጃ ይህን ይመስላል። ሮይተርስ እና ብሉምበርግ ይህንን በሰፊው ይዘው ወጥቷል ማለት ነው።
አዎ እንግዲህ አዎ የዓለም አቀፍ መገናኛ ብዙኃን ይሄን ነገር ከበቀደም ጀምሮ እሳቸው በተለይ የመካከለኛው ምስራቅ ጉብኝታቸውን ካደረጉ ጊዜ ጀምሮ ይዘውት የወጡት ጉዳይ ነው። እንግዲህ ሳውዲ አረቢያና ኢትዮጵያ ወይ ደግሞ የዶክተር አብይ ትልቁ ስኬት ነው ተብሎ ሊወሰድ እንደሚችልም ነው የተለያዩ መገናኛ ብዙኃን እየተቀባበሉ ሲያወሩት የነበረው።
የነበረው በማህበራዊ ድረገጾችን በሰፊው ነው ውይይት በሳምንቱ መጨረሻ ማህበራዊ ድረገጾችን ያጣበበው ይሄ ነው ማለት ይቻላል።
እነዚህ ሰዎች
በሰፊው
የአፍሪካ ሀገራት ውስጥም ባደረጉት ጉብኝት እንደዚሁ የታሰሩ እስረኞችን የማስለቀቁ ሂደት ላይ ምላሽ አግኝተዋል።
ያደረጉት የሱዳንም ከዚህ ቀደም ምላሽ አግኝተዋል።
አዎ ወደ ሁለተኛው
ቀጣዩ መረጃ በሳውዲ አረቢያ እንግዲህ የሕክምና ስህተት አልጋ ቁራኛ የሆነውን ታዳጊ ይመለከታል። ይህ በ12 ዓመታት በላይ የአልጋ ቁራኛ ሆነው ታዳጊ መሐመድ አብዱልአዚዝ እንግዲህ የሕክምና ወጪውን በመሸፈን ሙሉ ካሳውን ለመክፈል መወሰኑን የሳውዲ መንግስት ማምሻውን ገልጿል። 2.5 ሚሊዮን ሪያል ነው ለመክፈል የተስማማው። ይሄ ወደኛ ሲመነዘር ወደ 18 ሚሊዮን ከ18 ሚሊዮን ብር በላይ አካባቢ ነው። እንግዲህ ሳውዲ መንግስት ቤተሰቦቹ ጥያቄ መሰረት ሕክምናው ኢትዮጵያም እንዲከታተል ወስኗል። ይህንም ወደ ሀገሩ የሚገባ ይሆናል ማለት ነው።
አዎ እንግዲህ እሳቸው
ትላንት እንግዲህ ልብ የሚነካ ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድ በቀጥታ አግኝተዋቸው ነበር እና ስሜታቸው በራሱ ትንሽ የሚያሳዝን ነበር።
አዎ
ለ13 ዓመታት መሰቃየት ማለት ከባድ ነው።
ራሱን ስቶ ነው ይሄ ህፃን ለ12 ለ13 ዓመታት ሆስፒታል ላይ ያለው ምን እንደሆነ ምን እንደተፈጠረበት የማያውቅም። ከፍተኛ የሆነ ምናልባትም የሕክምና ስህተት ከተሰሩት ከፍተኛ የሆነ የሕክምና ስህተት ሊባል የሚችል ደረጃ የደረሰ ህፃን ልጅ ነው።
ይሄ
እሳቸው እንግዲህ በዛ ደርሰው ማጽናናታቸው ቤተሰቦቻቸውንም ማግኘታቸው በራሱና ከሳውዲ አረቢያ መንግስት ጋር ተደራድረው እዚህ ውሳኔ ላይ መድረሳቸውን በራሱ ለዜጋቸው ያላቸውን ቁጭትና መቆርቆርም የሚያሳይ ነው ማለት ይቻላል።
የሚያሳይ ነው። እንግዲህ ወደ ሀገሩም በቅርብ ቀን እንደሚገባ ያው መረጃው ያመለክታል። የጠቅላይ ሚኒስትር ልዩ ጽህፈት ቤት አቶ ፍጹም አረጋ በትዊተር ገጻቸው ነው ይህንን ያመለክቱት ማምሻውን። እንግዲህ ይሄ ሁለተኛው መረጃ ይህን ይመስላል። ሌላው መረጃ ጠቅላይ ሚኒስትር ዶክተር አብይ እንግዲህ በጣም በተራረበ ጉብኝት ነው የነበራቸው። ሐሙስ ሳውዲ ነበሩ፣ አርብ የተባበሩት አረብ ኤምሬትስ ነበሩ፣ ቅዳሜ እዚህ ተገኝተ ሚሊኒየም በ5 ደቂቃ ነው
ሚሊኒየም አዳራሽ ነበሩ።
ልክ ከሳውዲ እንደተመለሱ
ባይዘው
አዎ
ምሽቱን
እንደተመለሱ በ5 ደቂቃ ልዩነት ነው እንግዲህ ወደ ሚሊኒየም Mindset የተባለው ሚሊኒየም የተካፈሉት፣ እዛም ተካፍለው ንግግር ያደረጉት።
አዎ
ከዛ እሁድ ሁለት ክልሎችን ጎብኝተዋል። እንግዲህ የቄለም ወለጋና ጋምቤላን ክልል ተገኝተው የሁለቱንም ሀገራት የሁለቱንም ክልሎች ነዋሪዎች አግኝተዋል። ቄለም ከደምቢዶሎ ከተማ የተውጣጡ ነዋሪዎችና ተወካዮችንም ቀርበው ጠቅላይ ሚኒስትሩ ማብራሪያና መልስ ሰጥተዋል ማለት ነው። ከዛም በተጨማሪ የጋምቤላም ከሰዓት በኋላ ትላንትና ከሰዓት በኋላ ጋምቤላ ከተማ አካባቢ ነዋሪዎች ጋርም ውይይት አድርገዋል። እንግዲህ በጣም የተደራረበ ፕሮግራም ነበር almost ማለት ይቻላል። ይህንንም ማምሻውን ከጋምቤላም ላይ ውይይት ማድረጋቸው ከነዋሪዎቹ ጋር መረጃዎች ያመለክታል።
አዎ እንግዲህ በየክልሉ እየተዘዋወሩ እሳቸው የሚያደርጉት ውይይት
አሁን የቀረው ክልል አፋር ይመስለኛል
አዎ እንግዲህ በአብዛኛው ሁሉንም እያዳረሱት ነው።
ክልል ደርሷል ማለት ይቻላል።
ያው የቀረው እሱ ነው። እሱ እንግዲህ በቀጣይ ጊዜያት ይሄዳሉ ተብሎ ነው የሚታሰበው።
ይቀጥ ይጠበቃል። ሌላው መረጃው የፊት ገጽታ በመመልከት ተማሪዎች ትምህርታቸውን በትኩረት መከታተል አለመከታተላቸውን የሚያሳይ ካሜራ በቻይና ትምህርት ቤቶች ተሞክሯል። እንግዲህ ትምህርት ቤት ላይ ካሜራው ይተከላል። ከዛ የተማሪዎቹን ፊት በመቅረጽ የሚላክለትን የተለያዩ ስሜቶች ይተነትናል ማለት ነው። ወደ ኮምፒውተር በመላክ ይተነትናል። እነዛ ስሜቶች ቀጥታ ወደ አስተማሪው ይሄዳሉ ማለት ነው። ማን ነው በዚህ ትምህርት ክፍል ውስጥ በደንብ እየተከታተለ ያለው፣ ማን ነው እየተከታተለ የሌለው የሚለውን ነገር በደንብ ማወቅ በቀላሉ ማወቅ ያስችላል።
የቴክኖሎጂ መራቀቅ።
ወደኛ ይመጣል።
እንግዲህ በቀጣይ በሁሉም የቻይና ትምህርት ቤቶችም እንደሚስፋፋ ተገልጿል። ሰባት አይነት ስሜቶችን ነው እንግዲህ ለይቶ ተንትኖ detect ያደርጋል።
Detect ያደርጋል።
ከነዚህ ውስጥ የደስታን፣ የመከፋትን፣ መረበሽን፣ የመበሳጨትን፣ መደነቅና መፍራትን ጨምሮ ሰባት እንትኖች ለይቶ ማስተላለፍ ይችላል ማለት ነው።
ስለዚህ ከዛ ተነስተው analysis ሲሰሩ ወይ ጥናት ምርምር ይሰሩበታል ማለት ነው።
በነገራችን ላይ
የተማሪዎቻቸውን ለመደገፍም ቢሆን።
ለመደገፍም
አንዳንዴ ካስተዋልክ ማለት ነው ብዙ ጊዜ ማለት ነው ሰዎች ይከፋሉ በአንድም በሌላም እና ትምህርት ቤት ብቻ አይደለም ግን የውስጥህን በውስጥህ አድርገህ ስራህን ታከናውና ማንም አይረዳህም።
ሌላም
እንዲህ አይነት ነገሮችን ደግሞ ለመቆጣጠር ይሄ አይነት ቴክኖሎጂ መምጣቱ ጥሩ ነው። ምክንያቱም አንድ ሰው ጥሩ ስሜት ከሌለው መማር የለበትም።
መማር የለበትም ወይም የችግሩ ምክንያት መታወቅ አለበት።
ምክንያቱም መታወቅ አለበት።
ምክንያቱ ታውቆ መፍትሄ መሰጠትም አለበት።
ታውቆ መፍትሄ መስጠት አለበት። ለዚህም ካሜራው እያንዳንዱን ፊት እንግዲህ አንብቦ እነዚህ አይነት ሰባት መልእክቶችን በአንድ ጊዜ መላክ ይችላል። ቀጥታ ለአስተማሪው አስተማሪው ቀጥታ ነው የሚያገኘው ያንን እና ከዛ በኋላ እርምጃ መወሰድ ያለበትን ነገር መውሰድ ይችላል። እንግዲህ ቻይና ነው፣ በቻይና ትምህርት ቤት ተሞክሮ እንግዲህ አሁን ውጤታማም ሆኗል ነው።
ቴክኖሎጂ የቻይና ነው አልከን? በጣም አስደናቂ ነው።
ይሄ ባህሪ ለውጥ ተማሪዎች ይህን በማድረግ የባህሪ ለውጥም አምጥተዋል። ለምን ወዲያው መረጃው ስለሚገኝ እነዚህ አይነት ችግር ያጋጥማቸውም አንዳንዴ የሚረብሽም አለ። እነዚህ ነገሮችንም ወዲያው አንዳንዴ detect መደረጉም ራሱ ስለሚያውቁ ተማሪዎች ያኛው የባህሪ ለውጥም ማምጣቱንም ጭምር ነው እየገለጹ የሚገኙት።
አይ ውጤታማ የሚሆኑበታል ብዬ አስባለሁ። ምክንያቱም ይሄን ያክል ቴክኖሎጂ የሚያግዛቸው ከሆነ፣ አእምሮን ማንበብ የሚችል ቴክኖሎጂ ከሆነ
ግን ተቃውሞም አላጣውም። የሚገርም
ከግል ሚስጥር ጋር ተያይዞ ወይ ደግሞ
የግል ምስጢር ጋር ሳይሆን የነጻነት የተማሪዎችን ነጻነት ይጋፋል ከሚል ተቃውሞ የተቃወሙትም አካሎች አሉ የሚል መረጃው አካቷል ማለት ነው።
አሃ ጥሩ፣ ወደ ሌላኛው ጉዳያችን እንሂድ።
ወደ መጨረሻው መረጃ የዓለማችን እንግዲህ የመጀመሪያ ተንሳፋፊ አገር በፓሲፊክ ውቅያኖስ ላይ ሊመሰረት መሆኑን የሚያሳይ ነው። ከዚህ በፊት ስለ ደሴቶች ብዙ አውርተናል። በርካታ ደሴቶች በውቅያኖስ ላይ የሚቋቋሙ ደሴቶች የሚመለከት ማለት ነው። ይህን ለየት የሚያደርገው አገር ነው። ይሄ የራሱ መንግስት የራሱ ህገ መንግስት ያለው አገር መሆኑ ነው። እንግዲህ የዓለማችን ከ4 ዓመት በኋላ ነው እንግዲህ የዓለማችን የመጀመሪያ ተንሳፋፊ ሀገር በፓሲፊክ ውቅያኖስ ሊመሰረት መሆኑን ነው ዴይሊ ሜል ያስነበበ።
ምርጫ አለው ግን ዜጎች
ለየት የሚያደርገው እንደውም የዚህ አሁን በዓለማችን ያለውን ያስተናገደችውን ያለውን ውጥንቅጡ የወጣውን ጂኦፖለቲክስ እነዚህ የንግድ ስርዓቶች ምናምን እዚህ የለም ነው የተባለው።
ምስሉ ላይ እያየ ነው።
ሁሉም ሙሉን ነገር ያሟላ ከተማ ነው። ይሄ የዓለማችን በተለይ እንደውም የሚተጋበዙት የስለቻችሁ የዓለም ፖለቲካም ሆነ ሀገራዊ ፖለቲካ የስለቻችሁ ሰዎች እዚህ መሳተፍ ትችላላችሁ ነው፣ መኖር
መኖር ትችላላችሁ።
አሃ አሃ
ትችላላችሁ። ለመጀመሪያ ዙር እንግዲህ ወደ 300 ቤቶች ናቸው የሚገነቡት። አሁን በቀጣይም ደግሞ ሌላው ምንድነው እዛ አካባቢ ላይ ደሴቶች አሉ በርካታ ፓሲፊክ። እዛ ደሴቶቹ ምንድናቸው? ለአየር ንብረት ለውጥ የተጋለጡ ናቸው። ለአየር ንብረት ለውጥ የመስጠም አደጋ አለባቸው የሚባሉ ናቸው። ከነዚህ የተፈናቀሉ ግለሰቦችንም ወደዚህ ለማምጣትም እቅድ ይዟል ወደፊት።
ግን ይሄን የሚያስተባብረው የትኛው አካል ነው?
ይህን የሚያስተባብረው እንግዲህ በእንግሊዝ ያሉ የእንትን ዩኒቨርሲቲ ነው።
የዩኒቨርሲቲ ተመራማሪዎች ብለን
የዩኒቨርሲቲ ተመራማሪዎች ናቸው። የዋርዊክ ዩኒቨርሲቲ ፕሮጀክት ነው እንግዲህ ባይዛ አውስትራሊያ።
ዓመተ ምህረት ተቀምጦለታል። ግን እንዴት ነው ነጼ፣ እንዴት ነው ይሄ ነገር?
አዎ፣ 22 ከ4 ዓመት በኋላ፣ ከ4 ዓመት በኋላ ብያለሁ።
በጣም ምስጥ ብላ ምስሉን እያየች ነውና።
አይ በጣም ገርሞኛል።
ከ4 ዓመት እንደ አውሮፓ አቆጣጠር በ1922 ሙሉ ለሙሉ እነዚህ 300 ሰዎች የተባለው ከ4 ዓመት በኋላ በ1922 መኖር የሚጀምሩ ናቸው።
ምክንያቱም ምስሉ ላይ
እንግዲህ ሌሎቹ ደግሞ እንግዲህ ይሄ በሰፊ ፕሮጀክቱ ከአየር ንብረት ለውጥ ጋር በተገናኘ እንትኑ ደሴቶች፣ እዛ አካባቢ ያሉ ደሴቶች ስጋት ያለባቸው ናቸው። የውሃ አካላት ከፍ በማለታቸው ይሰጥማሉ በሚል
የአየር ንብረት ለውጥ መዛባት በራሱ እኮ በውሃ አካላት ላይ እኮ ተጽዕኖ።
ያመጣል። አዎ፣ ደግሞ ደሴቶቹም ከዛም ውስጥ ተጋላጭ የሆኑ ደሴቶች አሉ። እዛ አካባቢ ያሉት ደሴቶች ደግሞ በዚህ ረገድ በጣም ተጋላጭ የሆኑ ናቸው። ከዛ አንጻር ደግሞ እነዚህ አይነት ፕሮጀክቶች እንደዚህ አይነት ሰዎችን ለማስፈርም አንድ አንድ እንትን ናቸው ተብሏል።
በጣም መልካም ነገር ነው።
አስገራሚ ነው።
ይሄኛው በጣም አስገራሚ ነው። በነገራችን ላይ ያው ተያያዥና አዳዲስ መረጃዎች ሊወጡ ይችላሉ። እሱን እየተከታተል ተመልካቾችም በጣም እንደደነቃቸው እንደተመሰጡበትም እኛም feel እያደረግነው ነው ይሄን ነገር። እንግዲህ ከኢትዮጵያ ቴሌቪዥን የብዝሃነትና የህዳሴ ድምጽ በቀጥታ የተላለፈላቸው የነበረው የዛሬ ሰኞ የጤና ይስጥልኝ ኢትዮጵያ ቆይታችን ይህንን ይመስል ነበር። ስለተከታተላችሁን ቆይታችሁን ከኛ ጋር ስላደረጋችሁን እጅግ እናመሰግናለን።
መልካም ቀን ይሁንላችሁ።